ከዛሬ በመጣችሁበት መንገድ ተቀብለናችኋል። ወደፊትም እናንተ የ idea ችግር የለባችሁም። በጣም idea full ናችሁ። አሪፍ አሪፍ idea ዎች ታመጣላችሁ። አሪፍ አሪፍ prank ኦች ትሰራላችሁ። በዛ ደግሞ ሁልጊዜም እየኮራን፣ የሚያስቀውን እየሳቅን፣ የሚያዝነውን እያዘንን እንደዛ ነው የለመድነው። እኛ ከእናንተ የለመድነው ያንን ነው። ስለዚህ ያለመድነውን ነገር አዲስ ነገር አታምጡብን። በቃ ሀሰንም ቢሆን በተቻለ አቅም ከአሁን በኋላ በዚህ idea ቪዲዮ ባትሰራ ደስ ይለኛል። በቃ ሙሉ ለሙሉ ሀይሚን የሚያሰድብ ስራ ነው ይሄ የተሰራው ስራ፣ ልክ አይደለም። በቃ መቆም ካለበት ይቁም። ይሄ ስራ ከዛሬ ዛሬ ከምትለቁት ቪዲዮ የቀጠለ ባይሆን ለእኛ ለእናንተም ክብር ለእኛም ዝና የተሻለ ነው እላለው። ትሰሙናላችሁ ብዬ ተስፋ አደርጋለሁ። ስለዚህ ይሄ ነገር ደግሞ ሙሉ ለሙሉ ሀይሚ የምትሰደቢበትን ስራ ነው ያመጣሽው። ዛሬ የካበሽ ሰው በስራሽ ነው ሀይሚ፣ አንቺን ከፍ ያደረገሽ ሰዎች በምትሰሪው ስራ ነው፣ የሚጥልሽም በስራሽ ነው። ስለዚህ ያን ያህል እንትኑን ወስደሽ፣ ኃላፊነቱን ወስደሽ እንደዚህ አይነት ስራ ማምጣትሽ በራስሽ መተማመንሽን ወደነዋል። በራስሽ መተማመንሽን አድንቀንልሻል። ግን ከአድናቆት በላይ ክብርሽን የሚያወርድ ስራ ነው ያመጣሽው። አልወደድነውም። ምንም አልተዝናናንበትም። በቃ ምንም ደስ አይልም። ምንም አይነት feelingless ነው የሆነብን። በቃ ምንም አይነት feeling የሌለው፣ የሆነ ጨው የሌለው ምግብ ነው የሆነብን የአሁኑ ስራሽ የመጣው። ስለዚህ መሳቅ ይሁን ማዘን ምን ይሁን እንዳለብን የተደብላለቀ ስሜት ውስጥ ነው ያለ ነው። እኛ በአንቺ እንተማመናለን። በእንደዚህ አይነት ተልካሻ ምክንያት ሀይሚዬ እንትን የምትይ ሰው አይደለሽም። ግን እኛንም ከንቱ ልፋት አታደርግም። በቃ አንቺ ተሰድበሽ እኛንም አታሰድቢ። እኔ ዩቲዩብሽ ላይ ስገባ የማይሆን comment አንቺ comment ላይ ማየት ስለማልፈልግ በተቻላችሁ አቅም ቁጭ ብላችሁ በዚህ ስራችሁ ውስጥ ሁላችሁም፣ አንቺም ሀሰንም ብሩኬም አዲሱም የመጣው ልጅ ሆኑና የሰራነው ስራ ምንድን ነው audience ኦቻችን ሊማሩበት የሚችሉት፣ እኛ ምኑ ጋ ነው ትክክል የሆን ነው፣ እንዴት ተቀብለውት ነው፣ ለምንስ እንደዚህ አይነት መልእክት ላኩልን ብላችሁ አውርታችሁበት ወደ እኛ ሀሳብ ትመጣላችሁ ብለን ተስፋ እናደርጋለን። ከዚህ በላይ ልል የምችለው ነገር የለም። ግን በጣም በጣም ሀይሚዬ የማይጠበቅ ስራ፣ ከአንቺ የማልጠብቀውን ነገር ነው ያደረግሽው። እኔ የምወድሽ በምክንያት ነው። እኔ የሴት ሚዛን ብዬ ስልሽ እኔ በአንቺ እድሜ ላደርገው ማልችለውን ነገር አድርገሽ ስላሳየሽኝ፣ በጣም strong ስለሆንሽ፣ ጥንካሬሽ ስላስገረመኝ፣ አንዳንዴ ከአይምሮዬ በላይ ስለምትሆኝ እንጂ እኔ ከማስብሽ በታች ወርደሽ ማየት አልፈልግም። ሁሌም ከፍ እንድትይ ነው የምፈልገው እና ይሄ ድራማ ይቁም። በቃ ለእኛ አልተመቸንም ባይነኝ። ለማንኛውም አመሰግናለሁ። ሀሳባችንን ትረዱታላችሁ ብዬ ተስፋ አደርጋለሁ። እንዴ አረ ጨርሰናል። ቀጣይ
አሁን አንድ ሰው ሙታችሁን አንሱና የተወሰነ ሰዎች አውሩ። ቤተሰብ የተወሰነ ሰዎች mute እንትኑን ዘግቻለኝ። አሁን አንድ ሰው በስነ ስርዓት እንደ ክያ የምታወሩ ሰዎች አንድ ሰው mute ኣችን አንሱና በስነ ስርዓት አውሩ። ደግሞ እዚህ ጋር መለቃቀስ ሆነ ሸንጉሊት አትልቀቁብኝ። ቤተሰብ ስነ ስርዓት ኑራችሁ እንጂ እንዴ ቤት እንደማዘጋት ነው እንደመጣችሁት ወይስ ደግሞ ሊሰሙ ነው የመጣችሁት? ቤትን አታዘጉብኝ ወይ copy link አታደርጉ። እዚህ ቁጭ ብላችሁ ምለቅስ አሻንጉሊት ሊቀላችሁ። አሁን ቀጣይ ከክያ ቀጣይ እንደዛ በክያ በስነ ስርዓት ማውራት ለምትሉ ሪች አውሪ አንቺ በስነ ስርዓት ማለት ነው። ነይ ተመለሽ። የት ነው የምትሄጂው?
ኪዩ ሰሚራዬ፣ ኪዩ እኮ ነገር ገልጸዋለች። መደጋገም ነው ወሬ የሚሆነው በነገራችን
ላይ። ትንሽ ትንሽ ቢያንስ ቢያንስ ቅምስ ቅምስ አድርጎ እናንተ ይሄ ነገር ይበቃናል። በቃል።
ይበቃል፣ ይበቃል። ኪያ ያለችው ሁሉንም ነገር ይበቃል። ሁሉንም ነገር አውርታለች። ስለዚህ የኪያ
እናንተም እኮ ትንሽ ጠበስ ጠበስ አድርጎ ማለት
ተመሳሳይ ነገር ነው የምናወራው ሁላችን።
እሺ፣ አንደኛ ደረጃ ቃል የምታወሩ ነገር ካለ ትንሽ ሆና ወሬሽ እናቴ አሁን እንደዚህ mute አድርገና በዚህ ሊጀምር እና ቤተሰብ እዚህ ጋር የሚለቀቀስ አሻንጉሊት አትልቀቁልኝ እባካችሁ፣ ቤቴን አትዝጉብኝ። እንዴ አሁን ሁላችሁም mute አድርጉና ቃልዬ የምታወሪ ነገር ካለ ያላ ጀምሪ።
አንድ ጊዜ ነው አሁን ለማውራት አይመቸኝም። ሌሎቻችሁ አንደኛ ሰው አውሩ።
እሺ ሀቢብ አውሪሽ።
አልገባም ግን አልወጣም ግን አውሪ ሀቢብ አውሪ።
እኔ ምን ልበል? ኪያ ገልጸዋለች እኮ የተባለው ነው። ሰሚራ ምታርግሽ ሁሉንም ሀሳብ ኪያ ብለዋለች ማለት ነው። እኛ መጨነቅ እውነት ከባድ ነው።
እኔ ምንም ማለት አልፈልግም። በቃ ተወኝ።
እሺ። እና ይህ ምንም የምታወሪ ነገር የለም። በቃችሁ። እሺ። እና ይህ ምንም የምታወሪ ነገር የለም። ቤተሰብ ማታወሩ ልጆች ውረዱ ብያቸዋለሁ። ኤደን አታወሪም፣ ኢነኝ ብቸኛው አታወሪም። የምታወሩ ከሆነ ያውሩ፣ ቶሎ በሉ።
አሁን እኮ ኪያ ሁሉን ነገር አለችው። ምን እንጨምራለን?
ምንም የምትጨምሩ ነገር የለም አይደለም?
ባለችው እኔ እስማማለሁ። እና ሀይምዬ የምንወድሽ የምናፈቅርሽ በሙሉ ሁሉ ያፈቅሩሻል፣ ይወዱሻል። ከዚህ መስመር በቃ ይበቃል። ይሄ prank ም ሆነ ድራማም ሆነ ከዚህ ቦታ ብትወርድ ይበቃል እያለሁ እኔ በቃ እኔ አሁን በጣም እየተንቀጠቀጥኩ ነው። አሳቤን ብናገር አልቻልኩም። እና ኪያ ያለችው በጣም ትክክል ነው። እስማማለሁ፣ ባለችው እስማማለሁ።
ሁሉም ማለት ሁሉም ያለው ተመሳሳይ ሀሳብ ነው። ኪዩ ያው እንዳለችው ይበቃል፣ ይሄ ነገር ይበቃናል፣ ለእኛም ለተመልካች ጥሩ አይደለም። አንድ ሰው ደግሞ comment ራሱ ገብቶ ለመጻፍ እኔ በራሴ ማንኛቸውም ቤት ራሱ comment ለመጻፍ በጣም ነው የሚከብደው። ማለት አትጠብቂም እንደዚህ አይነት ነገር። ብዙ ነገር ተማምነንባቸዋለን፣ ወደፊትም እንተማመንባቸዋለን ማለት ነው። ይሄ ነገር ምናልባት ሀይሚ ምናልባት የብሩኬንን ማንነት ለማሳየት አጉልቶ ለማውጣት ይሆናል ራሷን ዝቅ አድርጋ እንደዚህ ያደረገችው። ነገር ግን እኛ በደንብ እናውቃቸዋለን፣ በደንብ ነው የምናውቃቸው። እና ነገር ቢበቃ ደስ ይለናል። ማለት ጥሩ አይደለም። በቃ ከዚህ በላይ መሄድ የለበትም ነው የምለው እኔ በራሴ ማለት ነው። አብዛኛውን ነገር ኬዩ ስላለችው ያው ወሬ መደጋገም ነው የሚሆነው።
እሺ ሀቢባዬ፣ እና ብቻ ሁሉም ለኸይር ነው ብዬ ነው የማስበው እንደራሴ። እና ደግሞ ይሄ ነገር ቢበቃ ደስ ይለኛል እንደራሴ ማለት ነው። እና ውጭ ላላችሁ ልጆች ልታወሩ ነው። አንዳንድ ቁጥር የምጽፈው ምክንያታቸው ምን እንደሆነ ንገሩኝ comment ላይ ማለት ነው። ልታወሩ ከሆነ ላስገባችሁ፣ ማታወሩ ከሆነ ምንም ማድረግ አልችልም። እሺ።
አሁን ሀሳብ አለኝ የምትሉ ልጆች ካላችሁ ሀሳብ አለኝ ጻፉን፣ ያስገባችኋለሁ።
ሰሙዬ፣ በነገራችን ላይ መጨረሻ ላይ እንደ ማጠቃለያ ማለት ነው ምንድነው ልክ ማለት ለዚህ ወሬያችን ማጠቃለያ መልስ እንፈልጋለን። መልሱ ደግሞ ሊሆን የሚችለው ይህን እንዳቀጁ በሉት ለማለት ነው። መልስ እንፈልጋለን። መልሱ ደግሞ የሚሆን የምንፈልገው መጥተው ቪዲዮ እንዲህ እንዲህ ነው ብለው እንዲሰሩልን ሳይሆን በቃ ይሄኛው ድራማ ስላልተመቸን ወይም ይሄኛው ስራችሁ ስላልተመቸን በሌላ ስራ ኑልን በሆነ ነገር ብላችሁ ዛሬ ዝጉልን አይነት ነገር በሉና መልሱን በተግባር ያሳዩን። እንደ ሀሳባችን ማጠቃለያ ይሆናል ማለት ነው። ሁላችንም ካወራን በኋላ አዎ፣ ምክንያቱም እኛ ከንቱ ልፋት መሆን አንፈልግም። በነገራችን ላይ ከንቱ ልፋት መሆን አንፈልግም። በየቀኑ ለምናደርገው share እነሱ አሁን አሪፍ አሪፍ ስራ ነው የሰሩት። በነገራችን ላይ ለእነሱ አሪፍ የሆነው በየቀኑ አንዳንድ ሺህ subscribe እያደገ ነው። ስለዚህ አንድ ሰው መምረጥ አለባቸው። አይ እናንተ ተስማማችሁም አልተስማማችሁም እኛ መጣንላችሁ። በነገራችን ላይ እንደዚህ ቆንጆ ሀሳብ ነው። እንደውም ታርቀናል ብለዋል። አዎ በቃ ጎበዝ። ሀሳቡን ዛሬ ብቻ በምንም አድርገው በምንም ይዝጉት። አይ ደግሞ አንዘጋውም፣ ከእናንተ በላይ እኛ በራሳችን ነው እንትን የምንለው። ስለዚህ ከተስማማችሁ እዩት፣ ካልተስማማችሁ ደግሞ የራሳችሁ ጉዳይ የምትሉ ከሆነ no problem ብለን እንዘጋለን ማለት ነው። ምክንያቱም ለንግግሮቻችን ለጥያቄዎቻችን መልስ ስለምንፈልግ ማለት ነው። ምክንያቱም ማንም ሰው እንዲሰደብ ስለማንፈልግ የእነሱ ስድብ አሁን የሀይሚና የብሩክ ደጋፊ እየተባለን እየተሰደብን ነው። እኛን ሊያሰድብ የሚችል ስራ እንዲሰሩ አንፈልግም። ምክንያቱም እነሱ ሲሰደቡ እኛን ቤተሰቦቻችን ብላችሁ ስትሉን በሉ መጨረሻ ላይ የሚያወራው ሰው ማለት ነው። ቤተሰቦቻችን ብላችሁ ስትሉ እኛ ደግሞ እንደ እውነት ቤተሰቦቻችን ስለምናስብ አንድ ከቤተሰቡ መሀል መልካም ስራ ካልሰራ ሙሉ ቤተሰቡን እንደሚያሰድብ እያወቃችሁ መስራት አለባችሁ። ለአሁኑ እንደ ጥፋት ይታረማል፣ ግን በሚቀጥለውም ለምትሰሩት ነገሮች እኛን እያሰባችሁ ስራውን ስሩት። እግዚአብሔር ምስክሬ ነው። የምሬ ነው። እየቀለድኩ እኮ አይደለም። ለምን ትስቂያለሽ አንቺ? እና ለሚሰሩት ስራ እንትን እያሉ ይስሩልን ብላችሁ ማጠቃለያ ታደርጉታላችሁ። ምንም idea ባይኖራችሁም በቃ አንዴ እንትና ብለዋለች እንትና ብለዋለችም አትበሉ። ቢያንስ ሌላው ቢቀር እንትን በሉ፣ ያው በይበልጥ እንትን እንዲል በደንብ እንዲመለከቱት ምን ትላላችሁ? ሀሳቡን ሀሳቡ ቢባልም ሌላ ሰው ምን ትላላችሁ መሰለሽ? ማለት አሁን አዲስ የሚገቡ ልጆች ሀሳብ ባይኖራችሁ እንኳን አይ እንግዲህ አብዛኛውን ጓደኞቻችን ተናግረውታል፣ ግን እንደ ሰውኛ በጣም ተሰምቶኛል፣ በጣም አስከፍቶኛል። ያመጣችሁት ስራ ምንም ጣዕም የለውም። በቃ ለእኔ ጣዕሙን ልገልጸው ስላልቻልኩኝ በጣም ከፍቶኛል። ስለዚህ ይበቃል፣ ከዚህ በላይ ባይቀጥል ባይነኝ እያላችሁ ተመሳሳይ ነገር ብትሉም የተሻለ ነው፣ ሀሳብ የለኝም ከምትሉ ማለት ነው። አንዳንዴ idea ዎችን ቢደጋገሙ ከብዛት እንዴ ነው በጣም ሲደጋገም ሀሳቦቹ tension አድርገው እንዲያዳምጡት ታደርጋላችሁ ማለት ነው። ስለዚህ አንድ ሰው ስለተናገረ የካሌ ተናግረዋል ብላችሁ እንትን አትበሉ። የተሰማችሁን feeling ተናገሩ። ምክንያቱም እኛ ነን የምንከታተላቸው። ለእኛ የማይስማማ ለእኛ የማንወደውን ስራ አያምጡብን፣ አንፈልግም።
በነገራችን ላይ ሰው ወደሽ ማለት ነው ወደሽ ኖረሽ ኖረሽ የሆነ ነገር ሲፈጠርና ልብ ሲሰበር ለመጀመሪያ ጊዜ ነው ያየሁት በራሴ።
አሁን እኔ እነ ሀሰንንም ይግቡበት እንትን አድርጊላቸው ያልኩት ሀይሚ ልክ አልሰራሽም፣ ብሩክ የሚነሳል፣ ሀይሚስ ልክ አልሰራሽም፣ ኪያም ትነሳለች፣ ሀይሚ ልክ አልሰራችም። ስለዚህ ማንን ነው አጋልጠን እየሰጠን ያለ ነው? ሀይሚን ነው። ስለዚህ ሀይሚዬን አጋልጠን ሳይሆን መስጠት ያለበት የራሳችንን ድክመት ሽፍን አድርገን ነው ማሳለፍ ያለብን። ስለዚህ ለዛ ነው እና ሀሰን ልክ አይደሉም ያልኩት። ምክንያቱም አንድ ሰው ሲያጠፋ ጓደኛ ማለት የጓደኛን ድክመት የሚደብቅ፣ የጓደኛ ጥፋት የሚደብቅ እንጂ ስራ ነውና በቃ ይሄ እኮ ሀይሚ ብዙ ሰው ስለሚወዳት እንደዚህ ብንላት ያን ያህል እንትን አይልም። እውነት ለመናገር ይሄን ስራ ብሩክ ቢሆን ያመጣው ቁልቢ ገብርኤልን የብሩክ ፎቶ ከነ ጥግ ድረስ ተዘቅዝቆ ነበር። ለ prank እንኳን አምጥቶ እንዴት እንደሆነን እናውቀዋለን። ስለዚህ ሀይሚ ሰዎች ይሳሱልሻል፣ ትንሽዬ ልጅ ነች፣ ቶሎ ትሰበሪያለሽ፣ ለ feeling ሽ እንጨነቃለን ተብሎ ሰው አሁን ትንሽ ታገሷ። በሚቀጥለው ቪዲዮ ደግሞ ወደዛ ነው የሚሄዱት። ወደፊት አሁን ቀጣይ የሚመጣው ነገር ስለሚያስፈራ ነው እዚህ ጋር ይቆም ያለው። አሁን ትንሽ ንግግር ነው፣ የአሁኑ አያስፈራም። የእውነቴን ነው የምላችሁ። ቀጣዩ ላይ እኔ ሀይሚ እችን 2 ቀን ከሄደችበት ፎቶ መዘቅዘቅ፣ መሰደብ፣ ሙሉ comment ቷ ስድብ ነው የሚሆነው። ስለዚህ ሀይሚ ደግሞ ታቆታላችሁ ምን ያህል comment እንትን እንደምትል። ስለዚህ እንደዚህ አይነት ነገሮች ቢቀር ባይ ነኝ። ሀይሚዬ በጣም እንወድሻለን፣ ለእኛ ትንሽዬ ነሽ። እውነት አንቺ ደግሞ ሁል ጊዜ ደግሞ ትላለች እሷ እያያችሁኝ ያደግኩት ስከሳም ስወፍርም ምናምን ነገርና እዚሁ ነው እያዩን ያደግኩት አለች። ስለዚህ እኛ ደግሞ እያየንሽ ነው ያደግነው። ስለዚህ እኛ ከፍታሽን ስንጠብቅ ለምን ወርደሽ ትመጫለሽ ምናምን እያላችሁ አውሩ ለማለት ያህል ነው። እያንዳንዳችሁ ሀሳባችሁን እንትን በሉ። መጨረሻ ላይ ሀሳብ የሚዘጋ ሰው ያውራ። አይ የለም ካላችሁ ደግሞ እኔ ሀሳብ መዝጊያ አደርጋለሁ። ግን ሀሳባችሁን እከሌ ተናግሯል አትበሉ። የሆነ ማውራት ስትጀምሩ idea ዎች ይመጡላችኋል። አንድ ስታወሩ የሆነ idea ይመጣል። ስለዚህ እንትን አትበሉ። ባታወሩ እንኳን በቃ በጣም ከፍቶናል፣ ይዘሽ የመጣሽው ስራ በጣም አሳዝኖናል፣ ከአንቺ ይህን አንጠብቅም የሚል ነገር ራሱ ብላችሁ ዝም ማለት ትችላላችሁ ለማለት ነው። Mute ኣችሁን እያነሳችሁ በየተራው።
Okay እሺ፣ ላውራኔ አንዴ።
አውሪ ውዴ፣ አውሪ አውሪ። ሰሙዬ ቆይ አንዴ ከማውራትሽ በፊት ሰሙ ready ነሽ?
What?
ሰሚራ እሺ አውሪ በቃ።
ላውራ ማጎ።
ሀዬ አውሪ።
Okay እሺ፣ አመሰግናለሁ እድል ስለሰጣችሁኝ። ማለት እኔ ሁሉ ነገር ማለት ነው ሁሉም ሰው ማለት ደጋፊም ሆነ ደጋፊ ያልሆነ አይሚን እየተናገረ ነው። Okay ማለት ስራዋ ልክ አይደለም፣ ሁሉም ያውቃል፣ ትክክል ነው። ግን ትላንትና ሀሰን ወጥቶ የተናገረው ይዟት የሚመጣው አብሯት የሚሰራው ማሂ ማን ያመጣት ወደ ሚዲያ? እናንተ ማን ተሰድቦ ነው? አይሚ ተሰድባ ነው አይቺ ልጅን ያመጣቻት ወደ ሚዲያ። ዛሬ ሀሰን አቅፏት መጥቶ ከእሷ ጋር ቪዲዮ የሚሰራ እኮ በአይሚ ምክንያት ነው አይደል? እኛ እኮ አይሚ ስላመጣቻት ነው የተቀበልናት። Why አይሚ ላይ ሁሉ ነገር የሚጠነክረው የሚሰድበው እግዚአብሔርን ነው። እናንተ 5000 6000 comment ስድብ ማለት የትኛው ደጋፊ ነው እዛ ውስጥ የተናገረው? እስቲ እግዚአብሔርን ሁሉ የእነሱን ፎቶ የሰቀለ ሁሉ ወጥቶ አይሚን ከታች ወደ ላይ የሚሰድባት ማለት ነው።
ግን ለነገሩ እግዚአብሔር አለ ማለት ሰው እግዚአብሔር እንደ ሰው አይደለም። ሰው ይጥልሻል፣ ይወድሻል፣ ምን ይረሳሻል። እግዚአብሔር ሰው አይረሳም። ግን በታማኝነት ሆነ ልብሽ ንጹሕ ከሆነ እግዚአብሔር አይጥልሽም። የሰው መውደድ ያልፋል፣ የሰው መውደድ ያልቃል። እውነቴን ነው። እኛም ብንሆን ደጋፊ ብንሆንም መውደዳችን ይቀንሳል። So እግዚአብሔር አለ ለእሷ ማለት ነው። ግን ሁሉ አይሚ ላይ እግዚአብሔር ነው። Even እኔ ብሩክ ማለት ነው okay የዋህ ነው አውቃለሁ አደለ? ግን ማለት ነው እሱ ወጥቶ እሷ ያ ሁሉ comment ክርስቶስን አንቺ ሰው ብረት ነው እግዚአብሔርን 3 ቀን በሙሉ ያ ሁሉ ሲሰደብና ያ ሁሉ ስትረገጥ ማለት ነው ምንም አልመስለው። ዛሬ ቲክቶክ ላይ ወጥቶ እየሰራው እስቲ ግቡና comment ኡን አንብቡት በእናታችሁ። እናንተ አታሳዝንም? እግዚአብሔርን ለምን ያ ሁሉ እኮ ለነሱ ነው። እሷ ብቻ ተጠቃሚ አይደለችም። ሶስቱንም ስትገባ መግቢያ የሰራችው በብሩክ ቤት ነው እኮ እሷ ናት። ጌታ እሱ ይህ የሚጠቀመው እሷም እሱም ናቸው አይደለ ወይ? ሁሉም ነገር እሷን ይናገራሉ። ሁሉ ወደ ሚዲያ ትጥፋ። እግዚአብሔር የያዘ ሰው መቼም እሷ ሁሌም ማለት ነው ማንን መምሰል ትፈልጊያለች ስትባል እኔ ማንንም መምሰል አልፈልግም ራሴን ያለችው so በራሷ confidence ያላት ልጅ ናት። ዛሬ ባመጣቸው ሀሳብ ትሰደብ። Even for example እኔ የእሷ ወንድም ያ ሁሉ ሲረገጥ እኮ ሁሉንም ጥሎ ያለፈ ወንድ ነው። እግዚአብሔርን ሰው ሲጀመር ለጊዜው ነው ሁሉም ያወራ ይስደብሽ፣ it's okay። ግን ለእኛ የእውነት ለምንወዳት ደጋፊዎቿ ያመናል፣ ይሰማናል፣ እንጎዳለን። ያለነው ስደት ላይ ነው። እሱ ልክ ነው። ግን ማለት ነው ያን ሀሳብ ስታመጣ ሁሉም ተጠቃሚ ነው። ሀይሚ ብቻ አይደለች የምታተርፈው እዛ ውስጥ ብሩክም ተጠቃሚ ነው። ሶስት ቪዲዮ ሲሰራ ሁለቱ ቪዲዮ የተለቀቀው በብሩክ ቤት ነው፣ በማንም አይደለም። በእሷ ቤት አንድ ነው የተለቀቀው። ይህ ሁሉ ለማን ነው እናንተ? ሲጀመር እቺ ልጅ okay አፍቅር ያለው እንኳን ብላ real ብታመጣው ራሱ ማለት ነው የእውነት ብታፈቅር ራሱ ብሩኬ እና እሷ ምንድን ናቸው? እስቲ እሺ ብሩኬ ምናልባት በውስጥ ሊወዳት ይችላል፣ ፍቅረኛዋ ሊሆን ይችላል፣ ጓደኛዋ ብቻ I don't know ምንም ነገር ሊሆን ይችላል። እሷ ይሄ ልጅ ፍቅረኛዬ ናት ብሎ አንድ ቀን ሀሳብ አውጥቶ ያውቃል? ሰው ሁሉ የሚሰድባት እሷን። ባለፈው ያን ወርቅ ስታደርግለት እኮ በቁሳቁስ አታላ ለራሷ ልታደርግ ነው። So እቺ ልጅ tension ትሆናለች፣ ይሰማታል። ግን ለመሆኑ ምንም አይመስላትም። እሷን የሚያውቃት ያውቃታል ሲጀመር ማለት ነው። ግን comment ላይ ገብቶ ሰው የሚሳደበውን እዩት እስቲ። የዛኔ ወርቅ ያደረገችለት ቀን ግቡና comment ኡን አንብቡት እስቲ ምን ብለው እንደሰደቧት እሷን። So ብሩኬ ጥሩ ነው ለማለት ማለት ነው የማትገባበት መንገድ የለም። ግን ትላንትና ከትላንት ወዲያ እስቲ comment አንብቡ። መልካም ሰው ትተሽ ሌላ ሰው ማይረባ አንተ ሂድና ምርጥ ሴት አምጣ፣ አንተ የተሻለ ሴት አምጣ፣ ይቺ ምን ትሰራላለች? ይቺ ይሄ ሁሉ ለማን ነው? እሱ መልካም ነው እንዲባል እኮ እኛ ከዚህ በፊት እኮ ብሩኬ አንድ ሴት ይዞ ሲመጣ እኮ እንሰድበዋለን። ይሄ ምን አይነት ካገኘው ሴት ጋር ነው የሚለጥፈው፣ ካገኘው ሴት ጋር ነው እንዲህ የሚሆነው የምንለው ይሄ ሁሉ እሷ ስለምትሰማ ነው። አብራት የሚሰራ ሰው አብራት ያለው ሰው እንዲጎዳ ስለማትፈልግ የእሱ መልካምነት ለማሳየት ነው ወታ ሰው ሁሉ የሚሰድባት እሷን። ትንሽ ልጅ ናት። ሰው አንዳንዴ ሁሉ የሚሰድባት ክርስቶስን እንዳለ ሴት የሆኑ ናቸው እንዳለ ሴት፣ እነዚህ ወንድ የጠማቸው በሙሉ ማለት ነው። ይሄ ብሩኬ እኮ ለ6,000 ሴት አይሆንም። So ቢያገኝ አንድ ሴት ነው አይደለ? ይህ ሁሉ ሴት ግን ወጥቶ የሚሰድበው አይሚን ነው። ወንድ እንኳን ቢሰድባት አልናደድም፣ አይቆጨኝም። ግን የሚሰድባት ሁሉ ሴት ነው ገብቶ እዛ ውስጥ ያ ሁሉ እግዚአብሔር። በተለይ ደግሞ ፎቶቸውን የደቀኑ በሙሉ ናቸው። እስቲ ፎቶ ያላደረገ ሲሰድባት አለ አይሚን? እስቲ ግቡና even እንኳን share ባረገችበት በውስጥ እኮ ገብቶ የሚሰድባትን እስቲ ክርስቶስን። አረ ሰው እግዚአብሔርን በጣም ነው የሚጨንቀው። እኔ በእርግጥ በሀሳባችሁ እስማማለሁ። ያመጣችሁ ሀሳብ ልክ አይደለም፣ ግን ያን ያመጣችሁ ሀሳብ ምክንያት አላት። ሰው ቢታገስ መልካም ነበር። ታውቃለች ፍፄ የሚባል የሀገሩ ልጅ፣ ምክንያቱም እሷ የቡታጅራ ልጅ ሆና አታውቀውም አይደለም። So ምናልባት እሷ እንዳላላወቀ ሰው ሆና ነው ድንገት ልጁ ሲመጣ ይሄን ሀሳብ ልጠቀምበት ብላ ያመጣችሁ ይሆናል idea ውን። ሲቀጥል ደግሞ ቤታቸው በጣም እየወረደ እየቀዘቀዘ ነው፣ እይታ በጣም ጠፍቷል። So ያንንም እስቲ እዩት። አሁን 3 ቀን በሙሉ የተስተላለፈውን ቪዲዮዎች እዩት እስቲ፣ እንቅስቃሴውን እዩት። ግን እሷ የተሰደበች ነው፣ የተረገጠች ነው። ግን የመጣውን እንትን እዩት እስቲ። ጌታ ሰው አንዳንዴ ማለት ነው ያስብ እንዴ፣ ችግር የለውም። ሰው ሁሌ እየወደደሽ አይኖርም። የሚስደቧት ችግር የለም። ሰው አንዳንዴ challenge ሲመጣበት ነው ጥሶ የሚሄደው። እስከ መቼ ሹሩሩ ማንም አይልም። ሰው አንድ ቀን ይወድሻል፣ አንድ ቀን ይጠላሻል። It's okay። ግን ለእኛ ነው፣ እኛ ነን የምናዝነው። ምክንያቱም እኛ ከልብ ስለምንወዳቸው ምናልባት ይከፋናል በጣም ማለት ነው። ግን ቢሆንም እኔ ምኞቴ ነው ብሩክና ሀይሚ አንድ ላይ ቢሆኑ፣ አንድ ላይ ቢዘልቁ፣ የትዳር አጋሯ ቢሆን፣ life ኣቸው አንድ ቢሆን ደስ ይለኛል። ግን እሱ ሰው ምርጥ ነው የሚሉት ክርስቶስን ብሩኬ በጣም ለሀይሚ ጥሩ ሰው ነው ምናምን የሚሉት ማለት ነው። ቪዲዮ ላይ የኔ እናት የኔ እንትን ምናምን ስለሚል እኛ ያየነው ነው። ምክንያቱም ውስጣቸውን አናቅም፣ ቤታቸውን አናቅም። ሚዲያ ላይ ወጥቶ በሚናገረው ነው የምንወዳቸው አይደለም የምናየው። እሱ ስለሚያስብላት ሚዲያ ላይ ወጥቶ በሚናገረው ስለሚያስብላት ሰው እንደዛ የሚያስብላትን ሰው ረግጣ ሄደች። እሺ ከቪዲዮ በኋላ ምንድን ነው የሚስተላለፈው? እሷና እሱ እስቲ ምን አይነት ጊዜ ያሳልፋሉ? እንዴት ነው የሚገናኙት? ከቪዲዮ ለቪዲዮ ብቻ ነው የሚገናኙት ወይ ከቪዲዮ በኋላ ያሳልፋሉ? ይሄን ታውቃላችሁ በጌታ እውነት ሰው አንዳንዴ ሚዲያ ላይ ስለተናገረ ብቻ ነው በቃ እንትን እንትን የሚሉት። ወይ ጌታን አንዳንዴ ቁሙና አስቡ። እኛ ሴቶች ነን እኮ እግዚአብሔርን፣ እኛም ሴት ነን።
እንዴ እህታችን ናት እሷ፣ ግዴታ መወለድ አይደለም። ግን ሁሉም ወጥቶ አይሚ እንዲህ ናት፣ አይሚ እንዲህ ባት። እስቲ የዛሬ ጌታ ነው የእሱ ዘፈን ብሎ የፖሰተው ላይ እስቲ ግቡና comment ኡ መለጠፍ ነበረበት። ሰው እሱ ፍቅሩ መውደዱ ለ3 ቀን ብቻ ነው። በ3 ቀን በተላለፈ ቪዲዮ አይሚን ሂጂ ሌላ ሰው ይውስጥሽ ምናምን ብሎ ይፖሰታል። ይሄ እስቲ እናንተ ይዩት። ማለት ይቺ ልጅ እየተሰደበች እያየ ነው። እስቲ ይሄ 6000 5000 comment ማሬ 15,000 comment በ3 ቀን ውስጥ የተላለፈ እስቲ እሱ ገብቶ ያን ነገር አይቶታል። በጌታ ደግሞ እሷ እሱ መልካም ነው ቪዲዮ ከፍቶ comment ሳጥኑን ከፍቶ የለቀቀው እንዲመርቋት ነው። ማሬ እስቲ ግቢና አንብቢው። እቺ ብትመጣ ባትመጣ ለአንተ ምትጠቅማለች። አሪፏን አምጣና ዛሬ ቪዲዮ ስራ እስቲ። ኢየሱስ ወይኔ አንጀታችሁ ይቃጠል። ጌታ እኔ ማለት እኔ በእርግጥ ጠንካራ ልጅ ናት። ከዚህ በፊትም ብዙ ተሰድባ ብዙ ተነግራለች። ግን ማለት ነው።
በነገራችን ላይ እርሱ በእርሱ ማለት ነው። ዋሌኩም ሰላም ወራህመቱላ። እኛ የያዘችውን ስራ ይሄንን እንዲታቆም እንጂ እሱ እንደዚህ ነው ወይም እሷ እንደዚህ ናት እያለ የእነሱን እንትን ልንሰጥ አይደለም። እዚህ ጋ እንትን ያለው ማለት ነው። በቃ ያቆሙ እንደነበሩት እንደ ድሮ እንደ በፊቱ ይምጡልን። እንደዛ እንወዳቸዋለን፣ እንደዛ እናሳድጋቸዋለን። አዩን
አውዬ አንዴ ይቅርታ፣ አሁን ለተናገርሽው ልጅ ማለት ነው የኔ ቆንጆ ሀሳብሽን መተሽ share ስላደረግሽ በጣም thank you። ግን ከአንቺ ጋር አንድ ነገር አለ ውዴ። አሁን እኛ እዚህ ጋር ሀሳባችን ሀዩ አንዴ mute አድርጊ በእናትሽ። ምን አለ መሰለሽ ውዴ፣ አንድን ሰው ስትወጂው ሁልጊዜ ልክ ላይሆን ይችላል። ስለዚህ የምትወጂውን ሰው ደግሞ ጥፋቱን አደባባይ ላይ አታውጭም። እሺ። ስለዚህ ብሩኬ ያደረገው ነገር ሀሰን እንደዚህ ያደረገው ሳይሆን እያደረጋችሁት ነገር ያለው በጣም መጥፎ ስለሆነ መቆም አለበት የሚባል idea ዎች ብቻ የተሻሉ ናቸው። አሁን እያንዳንዱን የምንዘረዝር ከሆነ በጣም መጥፎ ነገር ውስጥ ነው የሚሄደው። ስለዚህ ለእነሱም መጥፎ ሜሴጆች ከማስተላለፍ አሁን ሀይሚ ስትሳሳት የሀይሚ ስህተት ደብቄ ሌላ ነገር አጉልቼ ማሳየት ነው የምፈልገው። ብሩኬ ሲሳሳት የብሩኬ ስህተት ደብቄ ሌላ ነገር ነው ማስተላለፍ የምፈልገው። ስለዚህ ብሩኬ ዛሬ ቪዲዮ የለቀቀው እንደዚህ ጥሩ አይደለም፣ ሀሰን እንደዚህ አይደለም ሳይሆን እየሰራችሁ ያላችሁት ስራ ልክ ስላልሆነ መቆም አለበት። በቃ እኛን በጣም እያሳዘናችሁ ነው የምትሰሩት ቪዲዮ ለእኛ እስከሆነ ድረስ እኛን የሚመጥን ስራ ስሩ። አሁን የሰራችሁልን ሀይሚዬ፣ አንቺ የሰራሽልን ስራ አንቺን የማይመጥን ነው። አሁን ይሄ ከሌ እንደዚህ ከሌ ያደረገ ሲባል መጀመሪያ idea ው ሲመጣ ሀይሚ ስለተስማማችበት ነው የሰራችው። ስለዚህ የተስማማችበት idea ዋጋ እንደሚያስከፍላት ቆም ብላ ማሰብ ነበረባት። ይሄንን ነገር ነው መናገር ያለብን እንጂ እከሌ እንዲሆነ እከሌ እንደዚህ አይባልም። በቃ ማለትም አልፈልግም። ምክንያቱም እኔ ስወዳቸው የምወደውን ሰው ጓደኛ የጓደኛን ድክመት ሸፍኖ ነው። ስለዚህ ከነ ድክመታቸው ነው የምንወዳቸው። አሁን ማለት የምንፈልገው ምንድን እንደሆነ ታውቂያለሽ ውዴ ሀይሚዬ፣ የመጣሽው idea ዋጋ ያስከፍልሻል። ያ ዋጋ ደግሞ ስትከፊ እኛን እስከዛሬ ላደረግነው ነገር ከንቱ ልፋት ነው የምታደርግብን። የምትሰሩት ቪዲዮ ለእኛ ነው፣ እኛንን የምንመለከተው አይደለ? እኛን የማይመጥን ስራ አትስሩ። ይሄኛው idea የተሻለ ነው ለእኛ። ሁላችሁም ሀሳባችሁን ስትገልጹ ያመጣችው idea ዋጋ ያስከፍልሻል። ዋጋ አንቺን ሲያስከፍልሽ ለእኛ ከንቱ ልፋት ነው። በዛ ላይ ደግሞ እኛን የማይመጥን ስራ ለእኛ ይዘሽ አትምጭልን። ያ ይሻላል። እንደዛ ካልሆነ እያንዳንዱን ከዘረዘርነው በጣም ነገሩ ይረዝማል። ስለዚህ የራሳችንን ድክመት ለሌሎች አሳልፈን አንስጥ። እውነት የሀይሚና የብሩክ ደጋፊ ከሆነን አሳልፈን ለሌላ ሰው አንስጣቸው። Idea ዎች አሪፍ አሪፍ idea እያመጣችሁ ሌሎች እንዲነጋገሩ አታድርጉ። ምክንያቱም እነሱ ገመናቸውን መደበቅ መሸፈን የእኛ ግዴታ ነው። እነሱ ለእኛ ጥሩ ቪዲዮ መጥተው መስራት ግዴታቸው እንደሆነ ሁሉ እኛም የእነሱን ድክመት የመደበቅ የመንትን ማለት ግዴታ አለብን። ሰውን ከነ ንፍጡ ነው መውደድ ያለብሽ። ስትወጂ ሰውን ከነ ድክመቱ ነው። ስለዚህ እኔ ከነንከናቸው ነው ልወዳቸው የሚገባው ለማለት ያህል ነው። ስለዚህ ሀሳባችን መሆን የሚገባው ያመጣሹ ስራ ሀይሚዬ አንቺን አይመጥንሽም፣ አንቺ የ idea ችግር የለብሽም። በጣም ጥሩ ጥሩ ስራ ነው እየሰራሽ የመጣሽው። እስከ ዛሬ የምናቅሽ ስትከሽም ስትወፍሪም ምንም ስትይ እዚሁ ላይ ነው ብለሻል። እያየንሽ ነው ያደግሽው አንቺ እንደተናገርሽው ማለት ነው። ስለዚህ እኛ የምንወዳት ሀይሚ ትልቅ ደረጃ ላይ አድርሰናት የኛውን ትልቅ ደረጃውን እንትን ብለሽ ወደ ታች አትውደቂ፣ ያለፍሽውን መንገድ ደግመሽ ካልተጓዝኩት አትበይን እያልናት ነው ያለ ነው። ስለዚህ ማብራሪያዎቹን ስንሰጥ እኛን ለሚቃረኑ ከኛ ላይ ትንሽ እንከን ለሚፈልጉ ሰዎች በር እየዘጋን እንጂ በር እየከፈትን ባንሄድ ለእያንዳንዱ ንግግራችን ጥሩ ነው ባይ ነኝ። ይሄ የኔ ሀሳብ ነው፣ እናንተን አላውቅም።
ትክክል ነሽ ኪያዬ። አሁንም ይኸውልሽ ገብታችሁ ካላችሁ ማለት ነው ሁሉ በእርሷን ሊያደምጭ ማሪ ገብታችሁ አሁንም ሀሳብ የምትሰጡ ከሆነ ሀይሜን ወደ ጎን ወይም ብሩኬን ወደ ጎን እያደረጋችሁ ከሆነ እሱን አይደለም እኛ የምንፈልገው። እኛ የምንፈልገው ሀይሚ የመጣችበት ሀሳብ አለ፣ በራሷ የሚሆን ተመካክረው የሚሆን የመጡበት አለ። እሱ ነገር ይቁም፣ አንዱ ላይ አንድ ላይ እንውልን። እኛ የምንወደውና የምንደሰተው አንድ ላይ ሲመጡልን ሲጫወቱ ነው። በመሀል አሁን ላይ እኮ ባለው ስራ እኛም ሰው ሚዲያው ግርግር ነው የሚፈልገው። ያለውን ግርግር ተጠቅሞ ታውቃላችሁ፣ ወደ ላይ እይታ ምንም ሊጨምር ይችላል። ነገ ጠዋት ግን ደግሞ ይሄ ነገር ይወርዳል፣ ይሰለቸዋል፣ እንሰለቻለን የሰው ልጅ ነን እና ማለት ነው። እዛ ደግሞ እኛ አብዛኛው የምንከታተላቸው እንደውም አብዛኛው አይደለም 100% የምንከታተላቸው እዛ አረብ ሀገር ላይ ያለን ልጆች ነን። እኛ አይተናቸው ብዙ ልጆች አሉ ደግሞ በእነሱ ምክንያት አብረው እንዲመጡ አብረው እንዲሰሩ እንደዚ አይነት ነገር ክፍተት በመሀላቸው እንዳይፈጠር የምንፈልግ ብዙ ልጆች አለን። እነሱ የሆነ ነገር ሲሆኑ የሆነ እንቅልፍ የማይወስደው ብዙ ነገር አለ፣ ብዙ ብዙ ነገር አለ። እዚህ ጋ ማውራቱ አስፈላጊ ስላላደል በስር በውስጥ ሁላችንም ማንነታችን ስለምናውቅ ማለት ነው። እንወዳቸዋለን፣ እናከብራቸዋለን። አንድ ላይ እንዲመጡልንና ይህን ርዕስ እንዲዘጉት ነው የምንፈልገው እንጂ አንተ ዛሬ ይሄ ሙዚቃ እንደዛ አድርገህ ብትታገሳት እንዲህ ብትትላት ወይም እንደዚህ እያልን ሀሳብ የምንሰጥ ከሆነ ከስር ሌላውም ሀሳብ እየወለደ ወደ ሌላ ነገር እኛም እንገባለን። እንደዛ አይሆንም። የምንሄደው ያመጡትን ሀሳብ ሀይሚ ያመጣችው ሀሳብ ለስራ ጥሩ ነው፣ ጥሩ ነው እኮ ጥሩ idea ነው። ነገር ግን እሷን አሁን እየገደላት ነው ያለው። እሷን ገላ ራሷን ዝቅ አድርጋ ወይም የብሩኬን ማንነት ወይም ደግሞ የእኛን እንዴት ነው ሚዲያው እንዴት ነው የሚቀበሉኝ ይህን ነገር እንዴት ይላሉ የሚለውን ለማየት ይሆናል ራሷን ዝቅ አድርጋ እየሰራች ያለችው። ለዛም ነው እኛ እዚህ ጋር ተሰብስበን እያወራንና ይሄን ደግሞ የእኛን ነገር ሰምተው ጥሩ ነገር ጥሩ idea ውም ደግሞ እንዲህ ብለውናል፣ ላይ ተመልካቾቻችን እኮ እኛን የሚያደንቁን እንዲህ እንዲህ እያሉ ነው። ስለዚህ እነሱንም መስማት አለብን፣ የእነሱንም ስሜት መረዳት አለብን ብለው እንዲመጡልን መልስ እንዲሰጡን ነው የምንፈልገው። የእኛን እዚህ ጋር ያወራነውን ነገር ሰምተው መልስ ቪዲዮ ሰርተው አንድ ላይ አይ ስህተት ነው የሰራ ነው ሊሆንም አይችልም ብለው እንዲመጡልን ነው እንጂ የምንፈልገው አንቺ እንዲህ ነሽ እከሌ እንዲህ ነው፣ ሀሰን እንደዚህ ነው፣ ብሩኬ እንደዚህ ነው እያልን ሀሳብ ለመስጠት አይደለም። እዚህ ጋርም የተሰበሰብ ነው ቤተሰብ አይደለ። ራቴን ታልበላ እንቅልፍ ሳልተኛ አደርን የምንል ልጆች አለን። በእነሱ ምክንያት በትናንትናው ከትናንትናው ቪዲዮ ጀምሮ በ3 ቀን በተለቀቀው ቪዲዮ ማለት ነው። ስለዚህ ሁላችንም ሀሳብ ስንሰጥ እያንዳንዳቸው ገንጥለን ወደ አንድ ወግነን መሆን የለበትም። አንድ አይነት ነው መሆን ያለበት። ገባችሁ? አንድ ላይ እንዲመጡ ነው የምንፈልገው። በቃ እናሳድጋቸዋለን፣ እናይላቸዋለን፣ share እናደርግላቸዋለን። ሀሳባቸውን፣ ስራቸውን እንወደዋለን በማንነታቸው እስከዛሬ በሚመጡት ማለት ነው። ስናደንቃቸውም ስንከታተለውም መርጠን ብዙ YouTuber አለን፣ መርጠን እነሱን እኛ የምንከታተላቸው ስለምንወዳቸው ነው። በማንነታቸው ስለምንወዳቸው፣ በስራቸው ስለምንወዳቸው፣ ስለምናከብራቸው ነው። ስለዚህ እነሱም ደግሞ እኛን ተመልካችን ኦዲየንስን አዳምጠው ለእኛም አክብረን እኛ ተሰብስበን እንደዚህ ተወያይተን መልእክት ስንልክላቸው እነሱ ደግሞ የእኛን ሀሳብ ሰምተው አይ audience እኮ እንዲህ ብሎናል፣ እነሱ ስላከበሩን እኛም አክብረን ይሄን መልስ መስጠት አለብን ብለው ሀሳባቸውን ደግሞ ለእኛ share እንዲያደርጉልን ነው የምንፈልገው። ተቃራኒ ሀሳብ አታምጡ ውዶችዬ፣ ሁላቸውም እንወዳቸዋለን። እኛም እዚህ ጋር የጨረቃ family ሁላችሁን እወዳችኋለሁ። ሀሳባችሁን
በሚገባ ታወሪያለሽ ሀዩዬ፣ ሀዩዬ አንዴ ታወሪያለሽ። በይበልጥ ደግሞ መጠንቀቅ ያለብን ነገር እኛ ደጋፊዎች እርስ እንዳንከፋፈል አደራ። ብሩኬ ልክ ነው፣ ሀይሚ ልክ ነው ብለን ሁለት ጎራ እንዳንሆን ነው። ለዛ ነው ላስቆማችሁ የፈለኩት። ቅድም ሀቡዬ የተናገረችው እኛ አንድ ስንሆን ነው የሚያምርብን፣ አንድነታችንን ማጠንከር እንጂ አሁን እከሌ ትክክል ነው እከሌ ትክክል ነው ካልን ሁላችንም አልተግባብቶም ሆነን ልንለያይ ነው። ያ መሆን የለበትም። አንድነታችን በቃ ልክ እንደ በፊቱ መቀጠል አለበት። ለዛ ነው የማያስማማ ሀሳቦች ጥሩ አይደለም ያልኩት። ሀዩዬ ቀጥይ እሺ፣ ሀሳብሽን የኔ ቆንጆ።
እሺ፣ በመጀመሪያ ለሀይሚና ለብሩክ እንዲደርስልኝ እፈልጋለሁ። ሀይሚና ብሩክ በጣም የምንወዳችሁ፣ በጣም የምናከብራችሁ፣ ለእናንተ ትልቅ ቦታ ያለን ልጅ ነን። ሀይሚን ደግሞ ከእንዲህ አይነት ቦታ ጭራሽ አንጠብቅሽም። ዛሬም እናምንሻል፣ ነገም እናምንሻል፣ ሁልጊዜም እናምንሻለን። በእርግጥ የተለየ idea ላምጣ ብለሽ ለስራ ይሆናል፣ ግን ለእኛ አልተመቸንም። ለእኛ ቦታ እየሰጠን አይደለም። አንቺንና እሱን ዝቅ የሚያደርግ ነገር አንፈልግም። ምክንያቱም በጣም ስለምንኮራብሽ፣ በጣም ስለምንወድሽ። ለምን እንደሆነ እዚህ ላይ ተቀምጠን የምናወራው ታውቂያለሽ። በጣም እንወዳችኋለን፣ በጣም እናከብራችኋለን። እኛ ብዙ ችግር አለብን የራሳችን ማለት ነው።
ራሳችንን የሚያስጨንቅ ብዙ ችግር አለብን። ሁለተኛ እናንተ አትኑብን። ለምን በጣም እንወዳቸዋል፣ በጣም እናከብራቸዋል። እንኳን አይደለም በ8 ቀን ፍቅር አንቺን ከሌላ ከሁሉም ነገር አንጠብቅሽም ማለት ነው። ስለዚህ አንቺ ወደ ድሮ አይደሽ ተመለሽ እና እኛ እናጠናክርሻል። የበለጠ የፈለግሽውን አይነት ልናደርግልሽ እንችላለን። ግን በእንዲህ አይነት መንገድ አትንጭብን። ምክንያቱም በጣም እንኮራባችኋል። እናንተ ተሰርባችሁ ወይም ዝቅ ብላችሁ ማየት አንፈልግም። ለምን በጣም ይከፋናል። በጣም ስለምንተማመንባችሁ ይከፋናል። የእናንተን ዝቅ ማለት አንወድም። ዛሬም ላይ ነገም ላይ እኛ እናምናችኋለን። ለማደግ ይሆናል በዚህ አይነት ምክንያት የመጣችሁት ግን ለጥላት ቦታ እየሰጣችሁብን ነው። እኛ አሳልፈን አንሰጣችሁም። በእርግጥ ግን እናንተ ቦታ እየሰጣችሁብን ነው። አንቺንም እሱንም የሚያሰድብ ነገር አንወድም። ምክንያቱም ሁለታችሁንም በአንድ አይነት ነው የምናያችሁ። በጣም እንወዳችኋለን፣ እናከብራችኋለን። ወደዚህ ብዙ አይነት ሰው አለሽ፣ በጣም የሚወድሽ፣ የሚኮራብሽ፣ የሚተማመንብሽ። ይህንን ደግሞ አንቺም ጨምረሽ ታውቂያለሽ እንዴት እንደምናምንሽ። አሁንም በዚህ ነገር የመጣሽው እንዴት ያምኑብኛል፣ እንዴት እንትን ይሉብኛል ልትይ ይሆናል። አሁን እናምንሻል፣ ዛሬ የምናምንሻል፣ ነገ የምናምንሻል፣ እናምናችኋለን። ግን የመጣሽበት መንገድ ለእኛ ቦታ እየሰጠን አይደለም። ምክንያቱም አንቺን የሚያሰድብና አንቺን የሚያስከፋ ወይም አንቺን ዝቅ የሚያደርግ ነገር አንወድም፣ በፍጹም አንወድም። አንቺ ተከፍተሽብን ወይም አንቺ ተሰርበሽ አንቺ የበታች ነገር ሆነሽ ማየት አንፈልግም። እሱም አንቺም ሁለታችሁንም ማየት አንፈልግም። በጣም እንወዳችኋለን። ስለዚህ ለእኛ የምትሰቡልን እኛ ብዙ ችግር አለብን። በዛ ላይ እናንተን የሆነ ሰው ሰርቧችሁ ወይም ዘቅዝቋችሁ የሆነ ነገር ሆኗችሁ ማየት አንፈልግም። በፍጹም ማየት አንፈልግም። ብዙ ችግር ያለብን ሰዎች ነን እኛ። ለእኛ የሆነ ቦታ የሚሰጠን መንገድ ለእናንተ የድሮ አለ አይደለ? በድሮ እኮ በጣም ነበር የምታስደስቱን፣ አሁንም ታስደስቱን ያላችሁ፣ ግን አሁን ላይ ያላችሁበት መንገድ ለእኛ ቦታ እየሰጠን አይደለም። ተመለሱ ወደ ድሮ አይዳችሁ እና በፍቅር ሁላችሁም ተዋወርታችሁ በውስጥ ሁለተኛ በዛ አይነት ነገር እንድመጡብን አንፈልግም። በፍጹም እንድመጡብን አንፈልግም። አሁን ላይ እንድመጭ የምንፈልገው ሀይሚ ይሄ ሁላ ነገር ያደረኩት እናንተን ቦታ ለማየት እና እንትን ለማየት ነው እንጂ እኔ ከብሩኬ ውጭ አልፈልግም ብለሽ እንደምትመጪ ተስፋ አለን። በሙሉ ተስፋ እንጠብቅሻል። ብሩኬም እንደዛው እኔ ሳላቅ ነው ይሄን ሁላ ነገር ያደረግ ነው ብሎ በሙሉ ተስፋ እንደሚመጡ ተስፋ አለን። በጣም ነው የምናደንቃችሁ፣ የምናከብራችሁ፣ የምንወዳችሁ። ይሄ ሁላ audience እስኪ ዘወር ብላችሁ አንዳንዴ እሰቡን። ያን ሁላ የምናደርገው ለምን እንደው ታውቃላችሁ? በጣም እንወዳችኋለን፣ በጣም እናከብራችኋለን። ስለዚህ ወደኋላ ተመለሱና ወደ ድሮ አይዳችሁ ተመለሱና የሌላል አይደለ በ prank ኣችሁ በምናችሁ በዛ ኑልን። በጣም ነው የምንወዳችሁ። ወላሂ የበለጠ እናሳድጋችኋል። ይሄ ግን ለእኛ ቦታ እየሰጠን አይደለም። ለእኛ ክብራችሁን እናንተን ዝቅ የሚያደርግ ነገር አንወድም። አንቺ ተሰርበሽ ማየት አንፈልግም። እስኪ comment ለምን ይሰርቡሻል? እኛ ተሰርበሽ ማየት አንፈልግም። እየከፋን ነው፣ እየከፋን ነው፣ ልባችን እየተሰበረ ነው። አንቺ ሙሉ እምነት አለን ለአንቺ፣ ግን ተሰርበሽ ትናይሽ በጣም ይከፋናል፣ ያማናል። ስለዚህ ይሄንን ያለኝን ነገር አድርሻለሁ። ያው እንደሚደርስሽ ተስፋ አለኝ። ግን ማታ ላይ በስነ ስርዓት በዛው በድሯችሁ ፍቅራችሁ ስቃችሁ እንደሚመጡ ባለሙሉ ተስፋ ነኝ። ጨርሻለሁ። ታተሳሳኩኝ ይቅርታ።